ኢትዮጵያን ለማፍረስ እንቅልፍ የማይተኛው ሽብርተኛው የህወሀት ቡድን ዜጎችን በግፍ ጨፍጭፏል፣ ንብረት ዘርፏል፣ አውድሟልም። ይህ ቡድን የትግራይ ክልል ድንበርን በማለፍ በአማራና በአፋር ክልሎች ላይ ወረራ ቢፈጽምም በጸጥታ አካላትና በህዝብ ተሳትፎ እየተደመሰሰና ወደ ኋላ እያፈገፈገ እንደሆነ ይታወቃል። አሸባሪውን የህወሀት ቡድን ለመደምሰስና ሀገርን ለማስቀጠል በተለያዩ ግንባሮች የሚደረገው ውጊያም እንደቀጠለ ነው።
ይሄን ባንዳ ድል አድርጋችሁ ኢትዮጵያን ወደምትፈልገው ሰገነት ከፍ እንደምታደርጓት ባለሙሉ ተስፋ ነን።
በምዕራብ እዝ ራያ ግንባር የተሰለፈችው የመከላከያ ሰራዊት አባል ወታደር ሀና አቡበከር ሀገርን ለሚበላ ጠላት ድርድር የለንም፣ ለዚህ ደግሞ የሚያስፈልገውን ዋጋ ለመስጠት ዝግጁ ነን ትላለች።
በውጊያው በገባንበት ሰዓት ደስተኛ የሆንኩት ሀገርን ምን ያህል ወዳጅ እንዳላት፣ ልጆች እንዳላት መጥቼ ተቀላቅዬ አይቼዋለሁ። የመጀመሪያም ራዕይና አላማዬ የወታደር ሐኪም መሆን ነበረ። ከ12ኛ ክፍል ነው ዘንድሮ natural ተፈታኝ ነበርኩ፣ አቋርጬ የመጣሁት። እዚህ መጥቼም ትምህርቴን እንደምቀጥል በጣም ተስፋ ነበረኝ። ለሀገር ካልኩ ደግሞ በህይወት ካለውን የምንቀጥለው ነው እና በዚህ በውትድርና ህይወት ውስጥ ደስ ከሚለኝ ነገሮች ወታደር ለእናቱ አይኖርም ለሀገሩ ነው እንጂ። ወታደር ለሀገሩ ሲኖር መኖርን የምናውቀው ለሀገር ነውና በሀገራችን ስንኖር እኔ ለውጊያ አዲስ ነኝ፣ ተዋግተናልም አንልም፣ ግን ከዚህ በኋላ ለሚመጣው ድል እናደርጋለን። እናቴን ሀገሬን እየበላ ላለ ወገን ነኝ ብሎ ለከዳት ባዳ ምንም ድርድር የለንም።
ሌሎች በራያ ግንባር የተሰለፉ ወታደሮችም ኢትዮጵያ ድል ማድረግ አዲሱ አይደለም፣ አሸባሪን የህወሀት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ዝግጁ መሆናቸውን ይናገራሉ።
ትጥቃችን ጠበቅ አድርገን ወደ ጦርነት ለመግባት፣ ጁንታን ደግሞ ወደ ነበረበት እስከ መጨረሻ ቆፍረን ለመቀበር ዝግጁ ነን።
በመከላከያ የማዕከላዊ እዝ ሎጂስቲክ ምክትል አዛዥ ብርጋዴር ጀነራል ሻምበል ፈረደ ሽብርተኛው የህወሀት ቡድን ለመደምሰስ ወታደሩን የማደራጀትና ሌሎች የቅድመ ዝግጅት ስራዎች ተከናውነዋል ብለዋል።
የተሰጠንን ግዳጅ ራሳችንን የማደራጀት ስራዎች እየሰራን ነው ያለን። አሁን ጠላት ደግሞ እዛ መውጣታችን እንደ መልካም አጋጣሚ አይቶ የራሱን ስራ እየሰራ እየተፍጨረጨረ ነው። ይህን የመጣ ኃይል ደግሞ ወደ ነበረበት ለመመለስ የራሳችን የዝግጁነት ስራ እየሰራን ነው ያለን።
ከትላንትናው ተግባሩ መማር ያልቻለው ሽብርተኛው የህወሀት ቡድን አሁንም የተለያዩ የሀሰት ፕሮፓጋንዳዎችን እየነዛ በመሆኑ ህብረተሰቡ ሳይሸበር ከመንግስት የሚሰጠውን መረጃ ብቻ መውሰድ አለበት ብለዋል።
ምንጩ በማይታወቅ ነገር ራሱን መረበሽ የለበትም። ስለዚህ ማንኛውም ጠላት ይጠቅመኛል ያለውን ሁሉ ወሬና ስርጭት ሊያሰራጭ ይችላል። ይህም ቦታ ለመስጠት መቻል የለበትም። ቦታ አይስጠው፣ ማዳመጥ የለበትም። ካዳመጠም ደግሞ ወሬ ነው ብሎ መውሰድ ያለበት። ህጋዊ መስሪያ ቤቶች የሚሰጡ መግለጫዎችን ብቻ መከታተል አለበት ነው።
ህዝቡ ለመከላከያ ሰራዊቱ ያለውን አጋርነትና ደጀን በተለያዩ ድጋፎች እያሳየ በመሆኑ የመከላከያ ሰራዊት አባላቱ ደግሞ ከህዝብ የተሰጠውን ኃላፊነት በድል ለመወጣት ዝግጁ መሆናቸውንም አስታውቀዋል።